Hey, እንዴት ናችሁ? ደህና ናችሁ ወይ? በሁለተኛ ቪዲዮ ተመልሻለሁ። እሱም ምንም በተመለከተ ነው። የተለያዩ ሰዎች inbox አድርጋችሁልኛል። እንዴት አድርገን ስማችንን ማለት የራሳችንን ስም ቃል ኪዳን መርጊያ የሚለውን ለምሳሌ መቀየር ከፈለኩኝ እንዴት አድርጌ መቀየር እንዳለብኝ ከዚህ በፊት አንዴ ሁለቴ ቀይሬ ሊሆን ይችላል። ከዛ በኋላ ከ60 ቀን በኋላ አትቀይርም የሚል ነገር አላቸው። ግን በ2015 ብዙ ነገሮችን ያው በየዕለቱ እያሻሻሉ እያሻሻሉ የተለያዩ እንትኖችን አስተካክለዋል። ለምሳሌ ያህል setting ውስጥ ስገባ እዚህ ጋር ቀስቷን ነክቼ ነው setting የምገባው። Name አለ፣ ቃል ኪዳን መርጊያ ይላል። አሁን ይሄኛውን edit ስታደርጉት እዚህ ጋር note ይሰጣቸዋል። "You'll not able to change your name within the next 60 days" የሚል፣ በ60 ቀን ድረስ መቀየር አትችሉም የሚል ነገር ይመጣል። ያ ነገር ግን በፊት help ውስጥ ገብታችሁ 4 ቀን 5 ቀን ፎቶ ልካችሁ ብዙ ነገር ያስኬድ ነበር። ግን በ2015 ያንን ነገር ቀይረውታል እና አሁን ለምሳሌ እኔ እንቀይረው first፣ middle እና last የሚለውን እና first name ለምሳሌ ቃል ኪዳን ወደ እንግሊዝኛ ልቀይረው ሌላ ስም እንደቀየረ አይነት እናንተ የፈለጋችሁትን በምትፈልጉት እንትን ትላላችሁ። ቃል ኪዳን አልኩት። Last name ደግሞ መርጊያ አልኩት ማለት ነው። ከሞላሁት በኋላ የምትፈልጉትን እናንተ በ middle የፈለጋችሁትን ትሞሉና ከዛ review change የሚለውን ስነካው ምን አይነት ይመጣላችኋል መሰለኝ? ይኸው ቃል ኪዳን መርጊያ መጣ ማለት ነው። እዚህ ጋር password ኣችሁን ከታችሁ እኔ መቀየር አልፈልግም፣ የአማርኛው ስም እንዳለ እንዲቀመጥልኝ እፈልጋለሁ። ስለዚህ እናንተ እንደዚህ አይነት ምልክት በሚመጣላችሁ ጊዜ password ኣችሁን ሞልታችሁ save change መንካት ነው። አለቀ በቃ። በጣም ቀላልና እንትን ነው እና የ60 ቀን ምናምን የሚባለው ነገር አስተካክለውታል በአሁን ሰዓት እና ቀላል ነገር ነው። አንድ ጊዜ ለመድገም ያህል የራሳችሁ ስም ጋር ትገባላችሁ። እዚች ጋር ቀስቷ አለች፣ እቺ ትታያችኋለች አይደል? እሷን ስትነኳት setting ላይ ነው የምትሄዱት። Setting፣ ከዛ በኋላ ስማችሁ ያለበት name የሚለው ላይ edit፣ በኋላ እዚህ ላይ የምትሞሉትን ትሞሉና ከዛ በኋላ review change ነው። አንዳንድ ጊዜ የማይሆን ቃላቶች ሲሞላ ትክክል አይደለም፣ የውሸት ነው የሚል ነገር ሊኖር ስለሚችል በተቻላችሁ መጠን አስተካክላችሁ ለመሙላት ሞክሩ ማለት ነው። እና ከዛ review change አድርጋችሁ ቀጥታ password ኣችሁን ገብታችሁ ወደ የምትፈልጉት ስም ትቀየራላችሁ ማለት ነው። በጣም ቀላል ነው። እንግዲህ ለዛሬው አመሰግናለሁኝ። በሌላ ጊዜ ደግሞ ሌላ ጊዜ እንገናኛለን። የተለያየ ጥያቄዎች የጠየቃችሁ ሰዎች አይቼዋለሁ። በየተራ ልመልሰው ብዬ ነው። መልካም የጾም ዘመን። የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ቃል ኪዳን ነኝ። በድጋሚ bye bye።